الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ በዛሬው ፕሮግራማችን የምንመለከተው የታላቁን ሰሓቢይ አነስ ኢብኑ ማሊክ አልአንሳሪ ረዲየላሁ ዐንሁ የእሳቸውን ታሪክ ይሆናል። ሁላችንም እንደምናውቀው አነስ ኢብኑ ማሊክ ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም የቅርብ አገልጋይ የነበሩ፣ እንደዚሁም ደግሞ በርካታ ሐዲቶችን ከነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉ ትልቅ ሰሓቢ ነበሩ ረዲየላሁ ዐንሁ። كان أنس بن مالك في عمر الورد حين لقنته أمه الغميصاء الشهادتين. አነስ ኢብኑ ማሊክ ረዲየላሁ ዐንሁ እናታቸው አልጉመይሳ ወይንም ደግሞ አሩመይሳ በመባል የምትታወቀው፣ አብዛኞቻችን የምናውቃት ኡሙ ሱለይም በመባል የምትታወቀው ታላቋ ሰሓቢ የአነስ ኢብኑ ማሊክ ረዲየላሁ ዐንሁ ወላጅ እናት ነበረች። እና አነስ ረዲየላሁ ዐንሁ ገና በለጋ ዕድሜያቸው ነበር እናታቸው ሸሃደተይን ስትሰጣቸው፣ ያዕኒ ወደ እስልምና የእስልምናን የመግቢያ ሁለቱን ሸሃደተይን እንዲናገሩ ስታደርጋቸው ገና በለጋ ዕድሜያቸው በእንቡጥ ዕድሜያቸው ላይ ነበሩ። ወአትረዓት ፉአደሁ ልገض بحب نبي الإسلام محمد بن عبد الله عليه الصلاة والسلام። ንጹሕ ልቦናቸው በነቢዩ ዓለይሂ ሰላቱ ወሰላም ፍቅር ስትሞላው አነስ ኢብኑ ማሊክ ረዲየላሁ ዐንሁ ገና ሕፃን ልጅ እያለ ነበር። ፈሹጊፈ አነሱን ብሂ ሑበን ዐለ ሰማዕ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ስለ ነቢያችን ዓለይሂ ሰላቱ ወሰላም በመስማት ብቻ በነቢዩ ዓለይሂ ሰላቱ ወሰላም ፍቅር ልባቸው ተመታ። ገና ሕፃን ሆነው እያለ እናታቸው ኡሙ ሱለይም ረዲየላሁ ዐንሃ ስለ ነቢያችን ዓለይሂ ሰላቱ ወሰላም ታላቅነት፣ ስለ እሳቸው ነቢይነት ገና ከነቢዩ ጋር ሳይገናኙ በፊት ትነግራቸው ስለነበርና እሷም ደግሞ ታላቅ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቢያ በመሆኗ አነስ ኢብኑ ማሊክ ረዲየላሁ ዐንሁ ነቢዩን ሳያገኛቸው በነቢያችን ዓለይሂ ሰላቱ ወሰላም ፍቅር ተማረከ። እናታቸው ኡሙ ሱለይም ረዲየላሁ ዐንሃ እስልምናን የተቀበለችው ፊ ቢዳየት ዳዕዋ፣ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸውን መጀመሪያ እንደጀመሩ እስልምናን ቀድማ የተቀበለች ታላቅ ሰሓቢያ ነበረች። ኡሙ ሱለይም ረዲየላሁ ዐንሃ ሰዎችን ወደ እስልምናም እንዲሁ የምትጣራ ዳዒም ጭምር ነበረች።
ኡሙ ሱለይም ረዲየላሁ ዐንሃ እስልምናን በመቀበሏ ምክንያት ብቻ ከባሏ ጋር ተለያየች ረዲየላሁ ዐንሃ። ከዚያም ከባሏ ጋር ከተለያየች በኋላ አቡ ጠልሓ ረዲየላሁ ዐንሁ እሷን ለማግባት ጥያቄ አቀረበ ረዲየላሁ ዐንሁ። ወጃአ አቡ ጠልሐተ ሊየተዘወጀሃ ወዐረደ ዐለይሃ መህረን ጋሊያን። አቡ ጠልሓ ኡሙ ሱለይምን ለማግባት ውድ የሆኑ ስጦታዎችንም እንደሚሰጣት በመንገር እሷን እንዲያገባት ጥያቄ አቀረበላት። ፈረደትሁ፣ ነገር ግን ኡሙ ሱለይም አቡ ጠልሓን ረዲየላሁ ዐንሁ አንተን አላገባም ብላ መለሰችው። ለምንድን ነው አላገባም ያለችበት ምክንያቷ? ሊአነሃ ላ ተተዘወጁ ሙሽሪካ። አቡ ጠልሓ ረዲየላሁ ዐንሁ እስልምናን ገና አልተቀበለም ነበርና፣ ሙሽሪክ ነበርና፣ እሷ ደግሞ እስልምናን የተቀበለች ታላቅ ሰሓቢያ ስለነበረች ምንም እንኳ ውድ ስጦታዎችን እሰጥሻለሁ፣ መህርሽን ውድ መህር እከፍላለሁ ቢልም እሷ ግን በፍጹም አላገባም አለች። እንደውም ምን አለችው? ወቃለት አማ ተዕለሙ ያ አባ ጠልሓ አነ አሊሀተኩም የንሐቱሃ አህሉ ፉላን። አንተ አቡ ጠልሓ ሆይ፣ አንተ ራስህ ታውቅ የለም ወይ እናንተ አማልክቶቻችን ናቸው እያላችሁ የምታመልኳቸው ጣዖታቶች የነ እገሌ ዘመዶች እንደሚቀርጿቸው እነሱ እንደሚሰሯቸው አንተ ታውቅ የለም ወይ? ወአነኩም ለው አሽዓልቱም ፊሃ ናራን ለሕተረቀት። እናንተ እኮ ራሳችሁ አምላክ ናቸው እያላችሁ የምታመልኳቸውን ጣዖታቶች እሳት ብታቀጣጥሉባቸው እሳት የሚያቃጥላቸው ተራ ግዑዝ ነገር ናቸው እና እንዴት ብለህ አንተ ጣዖት ታመልካለህ ብላ ወደ ዲን አልኢስላም እንዲመጣ ዳዕዋ አደረገችለት። ፈዒንደማ ዓወደ ሊኽጥበቲሃ ቃለት። ከዚያም እሱ ተመልሶ ከሄደ በኋላ ሌላ ጊዜ ደግሞ ቆይቶ አሁንም ለጮኛነት እንዲያገባት ጠየቃት። ሲጠይቃት ምን አለችው? አሁንም ቃለት ያ አባ ጠልሓ ማ ሚስሉከ ዩረዱ ወላኪነከ ምሩኡን ካፊር። አቡ ጠልሓ ሆይ፣ እንዳንተ አይነት ሰው አይመለስም ነበር። ያዕኒ ለእኔ ባል እንድትሆን እመርጥህ ነበር። ነገር ግን አንተ ካፊር ከሃዲ ሰው ነህ። ወአነ እምረአቱን ሙስሊማ፣ እኔ ደግሞ በአላህ አምላክነት በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት የመሰከርኩኝ ሙስሊም ሴት ነኝ። ላ ተስሉሑ ሊ አን አተዘወጀክ፣ አንተን ለማግባት ለእኔ አንተ አትሆነኝም አለችው። እና እኔን ማግባት ከፈለክ ይሄ ውድ ስጦታዎችን እሰጥሻለሁ ብለህ ቃል የገባኸውን ተወውና እስልምናን ብቻ በመቀበልህ ምክንያት ለእኔ መህሬ ያንተ መስለም ይሆናል አለችው ረዲየላሁ ዐንሃ። ይሄን ስትለው ልቡ ላይ አላሁ ዐዘ ወጀል በአዘል ሂዳያ ሽቶለት ነበርና ፈንጠለቀ አቡ ጠልሐተ ዩሪዱ ነቢየ ሰለላሁ ዐለይሂ ወሰለም። አቡ ጠልሓ ረዲየላሁ ዐንሁ ወዳውኑ ቀጥታ ወደ ነቢያችን ዘንድ ዐለይሂ ሰላቱ ወሰላም ሄደና እሳቸው ሸሃደተይን እንዲሰጡት ወደ እስልምና እንዲያስገቡት ለነቢዩ ዐለይሂ ሰላቱ ወሰላም ነገራቸውና እዛው እሳቸው ፊት እስልምናን ተቀበለ። ወሃከዛ ደኸለ አቡ ጠልሐተ አልኢስላም። በኡሙ ሱለይም ምክንያት ያ ታላቁ ሰሓቢ አቡ ጠልሓ ረዲየላሁ ዐንሁ እስልምናን ተቀበለ ማለት ነው። እና የአነስ ኢብኑ ማሊክ ረዲየላሁ ዐንሁ እናት ኡሙ ሱለይም ረዲየላሁ ዐንሃ የአቡ ጠልሓ የሂዳያ ሰበብ ከመሆኗ ጋር በርካታ ሰዎችንም ወደ እስልምና የምትጣራ ዳዕያ ነበረች። ስራዋም በዚህ ብቻ ያቆመ አልነበረም። ወለም ተክተፊ ኡሙ ሱለይም أن تؤدي دورها في نشر دعوة الإسلام። ኡሙ ሱለይም ስራዋ እስልምናን በማስፋፋት ላይ በዳዕዋ ስራ ብቻ የተወሰነ አልነበረም። ከዚያ ባለፈ بل حرصت على أن تشارك في الجهاد፣ ከወንዶቹ ጋር እኩል በጀሃድ ጦርነት ለመሳተፍ ከፍተኛ ፍላጎትና ሞራል የነበራት ታላቅ ሰሓቢያ ነበረች። አነስ رضي الله عنه ሲናገሩ ምን ይላሉ? كان رسول الله صلى الله عليه وسلم يغزو بأم سليم ونسوة من الأنصار معه إذا غزا። ነቢያችን عليه الصلاة والسلام በዘመቱባቸው ዘመቻዎች ሁሉ ኡሙ ሱለይምንና ሌሎች የአንሷር ሴቶችን አብረው አስከትለው ለዘመቻ እንዲወጡ ያደርጉ ነበር። አብረው ከወንዶቹ ጋር ጅሃድ ይወጡ ነበር። ጅሃድ ቦታ ከደረሱ በኋላ فيسقين الماء ويداوين الجرحى፣ የቆሰሉትን ያክማሉ፣ እንደዚሁም ደግሞ የደከሙትን ደግሞ ውሃ ያጠጣሉ። ይህንን ተግባር ይፈጽሙ ነበር እነ ኡሙ ሱለይም እና ሌሎቹም የአንሳር ሴቶች ማለት ነው رضي الله عنهن። فقد بشرها رسول الله صلى الله عليه وسلم بالجنة። ነቢዩም عليه الصلاة والسلام ኡሙ ሱለይምን በጀነት አበስረዋታል። حين قال ምናሉ? ጀነት ገባሁኝ ይላሉ ነቢዩ عليه الصلاة والسلام። فسمعت خشفة فقلت من هذا። ከዚያም ጀነት ከገባሁ በኋላ የሆነ ድምፅ ሰማሁኝ ይላሉ ነቢያችን عليه الصلاة والسلام። ያንን ድምፅ ስሰማ ምንድን ነው፣ ማን ነው ይሄ ብዬ ጠየቅኩኝ። قالوا هذه الرميصاء بنت ملحان أم أنس رضي الله عنها። ከዚያም ምን አለኝ አሉ መላኢካው፣ እችማ ሩመይሳእ ናት፣ ኡሙ ሱለይም የአነስ እናት እሷ ናት አለኝ ይላሉ ነቢያችን عليه الصلاة والسلام። ስለዚህ ነቢዩ عليه الصلاة والسلام ጀነት ከመሰከሩላትና በጀነት ካበሰሯት ሰሓቢዮች መካከል ትጠቀሳለች ማለት ነው። وفي غزوة حنين اتخذت خنجرا። ኡሙ ሱለይም ደፋርና ጀግና የነበረች ሰሓቢያ ነበረች። የሑነይን ዘመቻ ጊዜ ጩቤ ይዛ ከሙስሊሞች ጋር አብራ ወጣች። فقال أبو طلحة يا رسول الله هذه أم سليم معها خنجر። ባለቤቷ አቡ ጠልሓ ጩቤ ይዛ ስትወጣ አይቷት ነበርና አንተ የአላህ መልእክተኛ ሆይ፣ አየሃት ኡሙ ሱለይምን ጩቤ ይዛለች አላቸው ነቢያችንን عليه الصلاة والسلام። ከዚያም ነቢያችን ጠየቋት። ሲጠይቋት ምናለች? فقالت يا رسول الله إن دنا مني مشرك بقرت بطنه። አንድ አጋር፣ አንድ ከሃዲ፣ አንድ ሙሽሪክ ወደ እኔ ቢቀርበኝና ቢጠጋኝ ሆዱን እዘረግፈዋለሁ አለች። رضي الله عنها وأرضاها። እንዲህ አይነት ወኔ የነበራት ታላቅ ሰሓቢያ ነበረች ማለት ነው። እና አነስ ኢብኑ ማሊክ رضي الله عنه እንዲህ ታላቅ ሰሓቢ እንዲሆኑ ዘንድ የእናታቸው የኡሙ ሱለይም አስተዋጽኦ ከፍተኛ ነበር ማለት ነው። አነስ رضي الله عنه ነቢዩን عليه الصلاة والسلام ከሳቸው ጋር ከመገናኘታቸው በፊት እናታቸው በምትነግራቸው ስለ ነቢዩ عليه الصلاة والسلام ሁኔታና ስለሳቸው ነቢይነት በዛ ምክንያት ገና ነቢዩን ሳያዩ በሩቁ በሳቸው ፍቅር የወደቁ ነበሩ። وكم تمنى الغلام الصغير أن يمضي إلى نبيه في مكة። እንደውም ይህ ሕፃን ልጅ ነቢዩን ዓለይሂ ሰላቱ ወሰላም መካ ሄዶ መገናኘትን በጣም ይመኝ ነበር። أو يفد الرسول الأعظم صلى الله عليه وسلم عليهم في يثرب፣ ወይንም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ምነው ወደ መዲና በመጡልን እያለ በጣም ከፍተኛ ምኞት የነበረው ልጅ ነበር። ليسعد برؤياه ويهنأ بلقياه፣ ለምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም በማየት ብቻ እድለኛ እንዲሆንና እሳቸውን በማየት ብቻ እንደዚሁም ደግሞ ደስተኛ ለመሆን ነቢዩ ዓለይሂ ሰላቱ ወሰላም ወይ ወደ መዲና እንዲመጡለት ይመኝ ነበር። ካልሆነ ደግሞ ራሱ ወደ መካ ሄዶ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ለመገናኘት ከፍተኛ ምኞትና ፍላጎት ነበረው። ያው ኢንሻ አላሁ ተዓላ ትንሽ እረፍት ወስደን ተመልሰን እንገናኛለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم، وبه نستعين، وصلى الله على سيدنا محمد وعلى آله وصحبه أجمعين. أما بعد، لم يمضي على ذلك طويل وقت حتى سرى في يثرب المحظوظة المغبوطة أن النبي صلوات الله وسلامه عليه وصاحبه الصديق في طريقهما إليها. ብዙም ሳይቆይ በመዲና ውስጥ አንድ ወሬ ተሰራጨ። ይህም ምንድነው? ነቢያችን ዓለይሂ ሰላቱ ወሰላምና የእሳቸው ባልደረባቸው ሰይዱና አቢበክር ረዲየላሁ አንሁ ወደ መዲና ጉዞ ጀምረዋል የሚል ወሬ በሰፊው ተሰራጨ። ፈገመረት ልበህጀቱ ኩለ በይት። ይህንን ሲሰሙ መዲና ውስጥ ያሉ ቤቶች በሙሉ፣ መዲና ውስጥ ያሉ ሰዎች በሙሉ ውስጣቸው በሐሴት ተሞላ። ወመለአት ልፈርሐቱ ኩለ ቀልቢን፣ እጅግ በጣም ተደሰቱ። ወተዓለቀት ልዑዩን ወልቁሉቡ ቢጠሪቅ ልመይሙን አለዚ የሕሚሉ ኹጠ ነቢይ ሰለላሁ ዐለይሂ ወሰለም ወሳሒቢሂ ኢላ የስሪብ። ልባቸው የመዲና ሰዎች ልባቸውም አይናቸውም በሙሉ ነቢዩ ዓለይሂ ሰላቱ ወሰላም ይመጡበታል የተባለውን ያንን እድለኛ መንገድ መመልከትና ቀልባቸውን በዛ ላይ መንጠልጠል ጀመረ። وأخذ الفتيان يشيعون مع إشراقة كل صباح أن محمدا قد جاء። ሕፃናቶች ደግሞ ምንጊዜም ጠዋት ላይ ወደዛ ነቢዩ ዓለይሂ ሰላቱ ወሰላም ይመጡበታል የተባለውን መንገድ እየተመለከቱ ሙሐመድ መጣ እያሉ ያሰሙ ነበር። ድምፃቸውን ከፍ አድርገው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መጡ እያሉ ሕፃናቶች ይጮሁ ነበር። ፈካነ የስዓ ኢለይህ አነሱን መዓ ሳዒነ ሚን አልአውላድ ሲጋር። አነስ ብኑ ማሊክም ረዲየላሁ አንሁ ሁልጊዜ ከነዛ ከሕፃናት ልጆች ጋር አብረው እየሮጡ የነቢዩ ዓለይሂ ሰላቱ ወሰላም ይመጡበታል የተባለውን መንገድ በጉጉት ይጠብቁ ነበር። ላኪነሁ ላ የራ ሸይአን ፈየዑዱ ከኢበን መሕዙና። ነገር ግን ጠዋት ወጥተው መንገዱን ይመለከታሉ፣ ነገር ግን ምንም ነገር አያዩም። ከዚያም አነስ ረዲየላሁ አንሁ አዝነውና ተክዘው ወደ ቤታቸው ይመለሱ ነበር። ወፊ ዛቲ ሰባሕን፣ አንድ ቀን ጠዋት ላይ ሀተፈ ሪጃሉን ፊ የስሪበ፣ የስሪብ መዲና ውስጥ ሰዎች ድምፅ አሰሙ። ኢነ ሙሐመደን ወሳሒበሁ ገደው ቀሪበይን ሚነል መዲና፣ ሙሐመድና የእሱ ባልደረባ ከመዲና አቅራቢያ ደርሰዋል የሚል ድምፅ መዲና ላይ ተስተጋባ በሁሉም አቅጣጫ። ፈጠፊቀ الرجال يتجهون نحو الطريق الميمون الذي يحمل إليهم نبي الهدى والخير። ከዚያም ሁላቸውም ወንዶቹ ያኒ ወጣቶችም እንደዚሁም ደግሞ ጎልማሶችም አዛውንቶችም ሳይቀር ወደዛ ነቢዩ ዓለይሂ ሰላቱ ወሰላም ወደሚመጡበት ወደ ተቀደሰውና ወደ ተባረከው መንገድ ወደዛ ሁላቸውም መሮጥ ጀመሩ። ወመደው የተሳበቁነ ኢለይህ ጀማዓትን ጀማዓት። የነቢያችንን ዓለይሂ ሰላቱ ወሰላም መምጣት ሲያውቁ በጀማዓ በጀማዓ በቡድን በቡድን እየሆኑ ሁላቸውም ቀድመው ለመሄድ እሽቅድድም ያዙ። እየተሽቀዳደሙ ወደዚያ ቦታ ሄዱ። ተተኸለሉሁም አስራቡን ሚን ሲጋር ልፊትያኒ። እንደዚሁም ደግሞ ከመሃላቸው የየስሪብ የመዲና ህፃናት ልጆች እነሱ ሲሮጡ እነሱም ከመሃላቸው እየገቡ ህፃናቶቹም አብረው ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ ወደ ተባለው መንገድ ነቢዩን ለመቀበል ሁላቸውም ወደዛ ተመሙ። ወካነ ፊ ጠሊዓቲ ሃኡላኢ ስብየቲ አነስ ብኑ ማሊክን አልአንሳሪ። ከነዚያ ህፃናት ልጆች መካከል አንዱ ማን ነበሩ? አነስ ረዲየላሁ ዐንሁ እሳቸው ነበሩ። አቅበለ ረሱሉ ሰለዋቱላሂ ወሰላሙሁ ዐለይህ መዐ ሳሒቢህ ስዲቅ። ነቢዩ ዓለይሂ ሰላቱ ወሰላም ከባልደረባቸው ከአቡበክርን ስዲቅ ጋር ሁነው መዲና ገቡ። ወመضያ በይነ አዝሁሪ ልጅሙዕ አዛኺረቲ ሚን አሪጃል ወልውልዳን። ነቢዩን ዓለይሂ ሰላቱ ወሰላም ለመቀበል በተሰበሰቡት ሰዎች መካከል ነቢዩ ዓለይሂ ሰላቱ ወሰላምና ባልደረባቸው በእነሱ መካከል አለፉ። አመ ኒስወቱ ልሙኸደራቱ ወሰባየ ሰጊራቱ፣ ሴቶች እጓዳቸው ውስጥ ያሉ ሴቶች እንደዚሁም ደግሞ ህፃናቶች ለመሄድ ያልቻሉ ህፃናቶች ደግሞ ፈቀድ ዓለውነ ስጡሕ አልመናዚሊ ወጀዐልነ የተራአይነ ረሱለ ሰለዋቱላሂ ወሰላሙሁ ዐለይህ። ለመሄድ ያልቻሉ ህፃናቶችና ሴቶች ደግሞ ከቤታቸው ጣራ ላይ ወጥተው ነቢዩን ዓለይሂ ሰላቱ ወሰላም ለማየት ሁላቸውም በጉጉት ወየቁልነ አዩሁም ሁወ አዩሁም ሁወ፣ ማንኛው ነው ሙሐመድ፣ ማንኛው ነው ነቢዩ ዓለይሂ ሰላቱ ወሰላም እያሉ በጉጉት ጣራቸው ላይ ቤታቸው ጣራ ላይ ወጥተው በጉጉት ነቢያችንን ይመለከቱ ነበር። ፈካነ ዛሊከ ልየውሙ የውመን መሽሁደን፣ ያ ቀን ሁሉም የተሳተፈበት ቀን ነበር። የዕኒ ሴቶች ሳይቀሩ እንደዚሁም ደግሞ ሕፃናቶች ሳይቀሩ ጎልማሳዎች፣ ወጣቶች፣ አዛውንቶች ሳይቀሩ ሁሉም የመዲና ሕዝብ ነቢዩን ዓለይሂ ሰላቱ ወሰላም በጉጉት የተቀበለበት ልዩ ቀን ነበር። ظل أنس بن مالك يذكره حتى نيف على 100 من عمره። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ሐታ ዕድሜያቸው ከ100 ዓመት ካለፈ በኋላ እንኳ ያንን ቀን ያስታውሱት ነበር። እጅግ በጣም የተለየ ቀን ነው እያሉ ያንን ቀን አይረሱትም፣ ምንጊዜም ያስታውሱት ነበር። ما كاد الرسول الكريم صلى الله عليه وسلم يستقر بالمدينة حتى جاءته الغميصاء بنت ملحان أم أنس። ነቢዩ ዓለይሂ ሰላቱ ወሰላም መዲና ገብተው ብዙም ተረጋግተው መዲና ላይ ሳይቀመጡ የአነስ ኢብኑ ማሊክ እናት አልጉመይሳ ኡሙ ሱለይም ወደ ነቢያችን ዘንድ መጣች ዓለይሂ ሰላቱ ወሰላም። ወካነ መዓሃ ጉላሙሃ ሰጊር፣ ስትመጣ ደግሞ ያንን ሕፃን ልጇን አስከትላ መጣች። ወሁወ የስዓ በይነ የደይሃ፣ ከሷ ፊት እየሮጠ እየሄደ ይዛው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣች። ثم حيت النبي عليه الصلاة والسلام፣ ከዚያም ነቢያችንን ዓለይሂ ሰላቱ ወሰላም ሰላምታ አቀረበችላቸው። የአክብሮት ሰላምታ ለነቢያችን ዓለይሂ ሰላቱ ወሰላም አቀረበችና ወቃለት ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አለቻቸው። ለም የብቀ ረጁሉን ወላ እምረአቱን ሚን አልአንሳሪ ኢላ ወቀድ አትሐፈከ ቢቱሕፋ። አንተ የአላህ መልእክተኛ ሆይ የመዲና ሰዎች ሁላቸውም ወንዶቹም ሴቶቹም ላንተ ስጦታ አበርክተዋል።
አንተ ወደ መዲና ስለመጣህልን ተደስተው ሁላቸውም ስጦታ ለእርሰዎ አበርክተዋል። وإني لا أجد ما أتحفك به غير ابني هذا፣ እኔ ግን ለእርስዎ ስጦታ የምሰጠው ምንም ነገር የለኝም። ነገር ግን ይህ ልጅ ብቻ ነው። ይሄንን ልጅ ለእርስዎ ስጦታ ለመስጠት መጥቻለሁኝ አለቻቸው። إنه غلام لبيب كاتب፣ ይህ ልጅ ደግሞ በጣም ብልህና ጸሐፊ ነው፣ መጻፍ የሚችል ልጅ ነው። በጣም ብልህ ፈጣን የሆነ ልጅ ነው። أتيتك به فخذه فليخدمك ما شئت፣ እሱን ይዤው የመጣሁት እርስዎ በምትፈልጉበት ነገር ሁሉ እንዲያገለግለዎት የእርስዎ ኻዲም እንዲሆን ይዤው መጥቻለሁኝና ተቀበሉኝ አለቻቸው ነቢያችንን ዓለይሂ ሰላቱ ወሰላም። ፈድዑ ላህ ለሁ፣ እንደዚሁም ደግሞ ዱዓ አድርጉለት ያ ረሱለላህ አለቻቸው። ፈቀቢለሁ ነቢዩ ወደዓ ለሁ ቃኢለን አላሁመ አክሲር ማለሁ ወወለደሁ ወአጢል ዑምረሁ ወግፊር ዘንበሁ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ለአነስ ዱዓ አደረጉለት። አላህ ሆይ አሉ፣ ሀብቱን ገንዘቡን አበርክትለት፣ እንደዚሁም ደግሞ ልጆቹንም አብዛለት፣ ዕድሜውንም አርዝምለት፣ ወንጀሉንም ማርለት አሉና ነቢያችን ዓለይሂ ሰላቱ ወሰላም ለአነስ ዱዓ አደረጉላቸው። فهش النبي صلى الله عليه وسلم للفتى الصغير وبش ومسح رأسه بيده الشريفة። ነቢያችን ዓለይሂ ሰላቱ ወሰላም ያንን ሕፃን ልጅ በፈገግታ ፊታቸውን ፈገግ ብለው ስቀው ተደስተው ተቀበሉት። እንደዚሁም በዛ በሚያምረውና በተባረከው እጃቸውንም ራሱን ዳበሱት ነቢዩ ዓለይሂ ሰላቱ ወሰላም። ወደመሁ ኢላ አህሊሂ፣ ከዛም የቤተሰባቸው አንዱ አባል እንዲሆን ከቤተሰቦቻቸው ጋር ቀላቀሉት። ካነ አነስ ብኑ ማሊክ أو أنيس كما كانوا ينادونه تدليلا في العاشرة من عمره يوم سعد بخدمة النبي صلوات الله وسلامه عليه። አነስ ኢብኑ ማሊክ ወይንም ደግሞ ነቢዩና ሌሎች ሰዎች እንደሚጠሩት ኡነይስ፣ يعني በተስጊር ነቢዩ ዓለይሂ ሰላቱ ወሰላም ለአነስ ካላቸው ፍቅርና ወደ ራሳቸው ከማቅረባቸው የተነሳ አነስን ኡነይስ እያሉ ይጠሩት ነበር። يعني በተስጊር ማለት ነው። እና አነስ ረዲየላሁ አንሁ ለነቢያችን ዓለይሂ ሰላቱ ወሰላም የኻዲምነትን እድል ሲያገኝ ገና የ10 ዓመት ልጅ ነበር። وظل يعيش في كنفه ورعايته إلى أن لحق النبي الكريم صلى الله عليه وسلم بالرفيق الأعلى። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም እስከሚለዩ ድረስ አነስ ረዲየላሁ አንሁ በነቢያችን ጥበቃና በሳቸው እንክብካቤ ስር ሆኖ ቆየ። فكانت مدة صحبته له 10 سنوات كاملات። ከነቢያችን ጋር ዓለይሂ ሰላቱ ወሰላም አብሮ የቆየበት ጊዜ ሙሉ 10 ዓመት ነበር። ለ10 ዓመት ያህል ነቢዩን ዓለይሂ ሰላቱ ወሰላም አገልግሏቸዋል፣ እሳቸውን ኸድሟቸዋል። ረዲየላሁ ዐንሁ። ነሃለ ፊሃ ሚን ሀዲህ፣ ከነቢዩ ዓለይሂ ሰላቱ ወሰላም መመሪያ ተጎንጭቷል። ማ ዘካ ብሂ ነፍሰሁ፣ ነፍሱን ያጸዳበት የሆነን መመሪያ ከነቢያችን ዓለይሂ ሰላቱ ወሰላም ተጎንጭቷል። ያዕኒ ነፍሱ ጽድት ያለ፣ ያዕኒ ካልባሌ ነገሮች፣ ከክፉ ባህሪዎች፣ ከመጥፎ ስነ ምግባሮች በነቢዩ ዓለይሂ ሰላቱ ወሰላም ምክንያት ጽድት ያለ ቀልብ እንዲኖረው አድርገውታል ረሱሉ ዓለይሂ ሰላቱ ወሰላም። ወወዓ ሚን ሐዲሲሂ ማ መለአ ብሂ ሰድረሁ፣ እንደዚሁም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስም ብዙ ተረድቷል። ልቡን የሚሞላ የሆነ እውቀት ከነቢያችን ዓለይሂ ሰላቱ ወሰላም ከሳቸው ሐዲስ አግኝቷል፣ ከሳቸው ምክር ተረድቷል። ረዲየላሁ ዐንሁ። ወዓረፈ ሚን አሕዋሊሂ ወአኽባሪሂ ወአስራሪሂ ወሸማኢሊሂ ማ ለም የዕሪፍሁ አሐዱን ሲዋህ።
አነስ ረዲየላሁ አንሁ ስለ ነቢያችን አሕዋል፣ ስለ እሳቸው ሁኔታ፣ ስለ ነቢያችን ሙሉ መረጃ፣ ስለ ነቢያችን ሚስጥር፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል መልካም ስብዕና ማንም ያላወቀውን አነስ ረዲየላሁ አንሁ ያውቁ ነበር። የነቢዩ ዓለይሂ ሰላቱ ወሰላም ሚስጥር ጠባቂ ነበሩ። ለዚህም አነስ ረዲየላሁ አንሁ አንድ ቀን ሲገልጹ ምን ይላሉ? አታ ዐለየ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአነ አልዓቡ መዐል ጊልማን። አንድ ቀን እኔ ከልጆች ጋር ጨዋታ ላይ ሆኜ እየተጫወትኩ እያለ ነቢያችን ዓለይሂ ሰላቱ ወሰላም ወደ እኔ መጡ። ከዚያም ፈበዓተኒ ኢላ ሓጃ፣ አንድ ጉዳይ ነበራቸውና ያንን ጉዳይ እንድፈጽም ወደዚያ ቦታ ላኩኝ። ከዚያም ፈአብጠእቱ ዓላ ኡሚ፣ ወደ እናቴ ሳልሄድ ዘገየሁባት ነቢያችን ዓለይሂ ሰላቱ ወሰላም ስለላኩኝ። ፈለማ ጅእቱ ቃለት ማ ሐበሰክ፣ ከዚያ ተመልሼ ወደ እናቴ ስመጣ ጠየቀችኝ። እስካሁን ድረስ ምን አዘገየህ ብላ ጠየቀችኝ። ቁልቱ በዓተኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊሓጃ፣ እኔም ነቢያችን ዓለይሂ ሰላቱ ወሰላም ለሆነ ጉዳይ ልከዊ ነው አልኳት። ቃለት ማ ሓጀቱሁ፣ እሷም ምን አለችኝ? ሓጃቸው ጉዳያቸው ምንድን ነበር? የላኩህ ወደየት ነው? ለምን ጉዳይ ነው ብላ ጠየቀችኝ። ቁልቱ ኢነሃ ሲር፣ እኔም ምን አልኳት? ይሄማ ሚስጥር ነው አልነግርሽም አልኳት። ቃለት ላ ቱኽቢር ቢሲር ረሱልላሂ ሰለላሁ ዐለይሂ ወሰለም አሐዳ። ከዚያም እናቴ ምን አለችኝ? ጎሽ የነቢዩን ዓለይሂ ሰላቱ ወሰላም ሚስጥር ለማንም ሰው እንዳትናገር የእሳቸውን ሚስጥር ጠብቅ አለችኝ። ቃለ አነስ ወላሂ ለው ሐደስቱ ብሂ አሐደን ለሐደስቱኪ ብሂ። አነስ ብኑ ማሊክ ምናሉ? ወላሂ የነቢዩን ዓለይሂ ሰላቱ ወሰላም ሚስጥር ለሌላ ሰው ብናገር ኖሮ ለአንቺ እናገር ነበር። ነገር ግን የእሳቸውን ሚስጥር ለማንም አሳልፌ አልሰጥም አሉ አነስ ረዲየላሁ አንሁ። ይህን ያህል የነቢዩ ዓለይሂ ሰላቱ ወሰላም ሚስጥረኛ የነበሩ፣ ስለሳቸው ሌላው የማያውቀውን ብዙ ነገር የሚያውቁ ታላቅ ሰሓቢ ነበሩ። ኢንሻ አላሁ ተዓላ ለዛሬው እዚህ ላይ እናቆምና በቀጣይ ቀሪውን ክፍል እንመለከታለን። ወሐታ ዛሊከ ልሒን አስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.